ትምህርት አለ። እርሱ ምንድን ነው የሚለው? የመጨረሻው ዘመን ክስተቶች ወይንም የመጨረሻው ዘመን ድርጊቶች፣ በመጨረሻው ዘመን የሚፈጸሙ ተግባራቶች፣ እነርሱን በተመለከተ ምን አድርገናል? ጀምረናል። ለምንድን ነው ይሄ በመጨረሻው ዘመን እኛ ያለንበት ዘመን ጀምሮ እስከ መጨረሻው ድረስ ለሚካሄደው ዘመን ያሉ ክስተቶችን፣ ያሉ ተግባራቶችን ለምንድን ነው መማር የሚያስፈልገን? ለምንድን ነው ማወቅ የሚያስፈልገን? ለምንድን ነው ማጥናት የሚያስፈልገን ካላችሁ፣ ምክንያቱም እነዚህ ክስተቶች ከክርስቶስ ኢየሱስ ምልሰት ጋር፣ ዳግም መምጣት ጋር ስለሚገናኙና ስለሚጠቁሙ ነው፣ ስለሚያሳዩ ነው። ኢየሱስ ክርስቶስ መቼ እንደሚመጣ ወገኖቼ ቀኑን፣ ወሩን፣ ዓመቱን አናቅም። ነገር ግን ይህ ሲባል ደግሞ ምንም ድፍን ያለ ነው፣ አቅጣጫ የሚያሳይ ምልክት የሚያሳይ ነገር የለም ማለት አይደለም። ነገር ግን የእርሱ መምጣት ጊዜውን መቃረቡና ለዚያም ደግሞ ተዘጋጅተን እንድንጠብቀው የሚያደርጉን ግን አንዳንድ ምልክቶች አሉ። እነዛ ምልክቶች ማንበብ፣ እነዛ ምልክቶች ማጥናት፣ እነዛ ምልክቶችና ማሳያዎች ማወቅና ለዚያም ደግሞ አስፈላጊ የሆነውን ነገር እያደረጉ ዘመንን እየዋጁ እየተመለከቱ መውጣትና መግባት ወገኖቼ ከክስረት ያድናል፣ እንዳንከስር ያደርገናል። መጽሐፍ ቅዱስ ሲናገር፣ ኢየሱስ ክርስቶስ ራሱ ሲናገር በማቴዎስ ወንጌል ምዕራፍ 24 ላይ የኖህ ዘመን በነበረበት ጊዜ ውሃው ሞልቶ እስከሚያንሳፍፋት ድረስ በወቅቱ የነበሩ ሰዎች ማለው ያገቡና ይጋቡ ነበር፣ አልመረመሩም፣ አላዩም። ይህም ዘመን ደግሞ እንደዛ ይሆናል አለ። ስለዚህ ማወቅ ያለብን ማጥናት አለብን፣ እንዳንከስር፣ እንዳንደናገጥ፣ ተስፋ እንዳንቆርጥ፣ እንዳይምታታብን ያደርጋል። ንገራችሁ፣ በዚህ ዘመን ያሉትን ነገሮች እያየና እየተመለከተ የሚደነግጥ፣ የሚፈራ፣ የሚጨነቅ፣ ተስፋ የሚቆርጥ ክርስቲያን ዘመኑን ያልመረመረ፣ ዘመኑን የማያውቅ፣ ዘመኑን የማያጠና ነው። መንፈሳዊያን ለሆናችሁ ለእናንተ፣ የእግዚአብሔርን ቃል ለምታነቡ ለእናንተ፣ ዘመኑንና ጊዜውን ለምትመረምሩ ለእናንተ ግን ይገባችኋል። ለብዙዎቻችን ደስታችን ነው። ሌሎችን ያስጨነቃቸው፣ ሌሎችን ወገኖቼ ያሳሰባቸው ክስተቶች፣ ድርጊቶች በየቤታችን፣ በየአካባቢያችን፣ በየቤተ ክርስቲያን፣ በሀገራችን፣ በዓለም በአጠቃላይ የሚደረገውን ይህንን ነገር እያየንና እየተመለከትን እኔና እናንተ ይገባናል፣ ሚስጥሩ ይገባናል። እንደ ሌሎቹ አንደነግጥም፣ እንደ ሌሎቹ አንጨነቅም፣ አንታወክም። ምክንያቱም ይህ ሊሆን ዘንድ ግድ ነው። ምን እንደሚያሳየን፣ ምን እንደሚያመለክተን፣ ለምንስ ደግሞ እየተዘጋጀ እንደሆነ ይገባናል። ለዚህ ነው የመጨረሻው ዘመን ክስተቶችን፣ የመጨረሻው ዘመን ተግባራቶችን ማየት፣ እነሱን ማወቅ፣ ለዘመኑና ለጊዜው የሚበጀውን ነገር ማድረግ ከጭንቀት ወገኖቼ፣ ከተስፋ መቁረጥ፣ ከድንጋጤ፣ ከሁከት ይጠብቃል። ልንገራችሁ፣ አዋቂ ማለት፣ ብልጥ ማለት፣ ብልህ ማለት ዘመንን የሚመረምር፣ ለዘመኑ ደግሞ የሚገባውን ነገር የሚያደርግ ነው። ይሄ ነው እውቀት፣ ጥበብ ይሄ ነው፣ ብልጠት ይሄ ነው። ምንድን ነው ይሄ ዘመን እያለ ዘመኑን እያየ እየተመለከተ ለዘመኑ የሚበጀውን ነገር፣ ለዘመኑ የሚሆነውን ነገር የሚያደርግ ሰው እርሱ ነው ጥበበኛ፣ እሱ ነው አዋቂ። በዘመናት መካከል ዘመንን እየመረመሩ፣ ዘመንን እያጠኑ፣ ዘመንን እየተመለከቱ ለዘመኑ የሚገባውን ነገር እያደረጉ ያለፉ ሰዎች ከጊዜው ክስረት፣ ከጊዜው ውድቀት፣ ከጊዜው ተስፋ መቁረጥ ድነዋል። መጽሐፍ ቅዱስን ስታነቡ ወገኖቼ እስራኤል እንደዚህ አይነት ባህሪ ነበራቸው። ዘመኑን እየመረመሩ፣ ዘመኑን እያጠኑ፣ ዘመኑን እያዩ ለእስራኤል የሚናገሩ ሰዎች ነበሩ። እስራኤሎችም ደግሞ ይሰሟቸው ነበር። እነዚህም የይሳኮር ልጆች አለቆች ይባላሉ። ባለፈው ጊዜ ነግሬያችኋለሁ፣ ጠለቅ ብዬ አልገባም። እነዚህ ዘመኑን ያዩታል፣ ይመረምራሉ፣ የትውልዱን አካሄድ ያዩታል። በትውልዱ መካከል የሚፈጸመውና የሚደረገው ነገር ይመለከቱና no፣ ይሄ ዘመን፣ ይሄ ትውልድ፣ ይሄ ጊዜ እንደዚህ ነው፣ ይሄን ነው የሚያሳየን፣ ይሄን ነው የሚያመለክተን። እስራኤል ሆይ ያለህበት ዘመን እንደዚህ ነው፣ ስለዚህ ይሄን አድርግ እያሉ ስለሚነግሯቸው ወንድሞቻቸውም ስለሚሰሟቸው ዘመኑን ዋጅተው አለፉ። አዲስ ኪዳን ላይ ስትመጡ ወገኖቼ ባለፈው እንደነገርኳችሁ እነዛ ሰባ ሰገሎች፣ እነዛ ሶስቱ ሰባ ሰገሎች፣ እነዛ አዋቂዎች ዘመንን ያያሉ፣ ዘመንን ይመረምራሉ፣ ያጠናሉ። በአካባቢያቸው፣ በአጠቃላይ ባሉበት ሰፈር፣ በአገሪቷ ላይ፣ በዓለም ላይ የሚሆነው ነገር ያያሉ፣ ይመረምራሉ፣ ያጠናሉ፣ ይከታተላሉ። ስለዚህ ኢየሱስ ክርስቶስ ተወለደ ሲባል አልደነገጡም፣ አልታወኩም። እንደውም ደስ አላቸው።
ከዛ በኋላስ የተወለደው የአይሁድ ንጉሥ የት ነው? ልንሰግደት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል ማቴዎስ ወንጌል ምዕራፍ 2 ላይ። ነገር ግን በወቅቱና በሰዓቱና በጊዜው የሃይማኖት መሪዎች የነበሩ፣ ሊቀ ካህናት ተብሎ የተሾሙ፣ በእግዚአብሔርና በሰው ፊት መካከለኛ ሁነው ሕዝቡን ከእግዚአብሔር ጋር እያገናኙ ዘመንና ወቅትን እየዋጁ ሕዝቡን እንዲያስተምሩ የተቀመጡ እነዚያ የእስራኤል የሕግ አዋቂዎች ግን ምን አደረጉ ይላል? ደነገጡ፣ ታወኩ፣ ተርበተበቱ። እዩ፣ መደንገጥ፣ መታወክ፣ መርበትበት ዘመንን፣ ጊዜን፣ ወቅትን ያለመመርመር ውጤት ነው። መጽሐፍ ቅዱስ በግልጽ ነግሯቸዋል። በግልጽ ተናግሯል። የእነሱ የሚወዱት ታላቁ ነቢያቸው ዳንኤል ነግሯቸዋል። ምን ብሎ? ኢየሩሳሌም ትጠገንና ትሰራ ዘንድ፣ ቅጥሯም ይጠገን ዘንድ፣ መቅደሱም ደግሞ ይታደስ ዘንድ አዋጅ ከሚወጣበት ጊዜ አንስቶ እስከ መሲሁ ድረስ 69 ዓመት ወይንም ደግሞ 69 ሱባኤ ወይንም ደግሞ 483 ዓመት ይሆናል ብሎ ነግሯቸዋል። አይሁድ የብሉይ ኪዳን መጽሐፎችን ይመረምራሉ፣ ያጠናሉ፣ ያውቃሉ። ዳንኤል በእነሱ ዘንድ የተወደደ የተከበረ ነቢይ ነው፣ ነግሯቸዋል። ወገኖቼ ይሄ አዋጁ ወጣ፣ ይሄ አዋጁ ተነገረ። በማን ጊዜ? በንጉሥ አርጤክስስ ጊዜ ይሄ አዋጅ ተነገረ። ነህምያ ምዕራፍ 2፣ ዕዝራ ምዕራፍ 7ን አንብቡት። ስለዚህ እነዚህ ሰዎች ይሄ አዋጁ ከወጣበት ሰዓትና ጊዜ ጀምሮ ጊዜያቶችን ቢመረምሩ ዓመታቶችን ቢቆጥሩ እነርሱ ያሉበት ዘመን 483ኛው ዓመት ነበር። ግን አልመረመሩም፣ አላጠኑም፣ አላወቁም። ስለዚህ የአይሁድ ንጉሥ ተወለደ፣ መሲሁ መጣ ሲባል ምን አደረጉ? ደነገጡ፣ ታወኩ። እሱ ብቻ እንዳይመስላችሁ እነዚህ ሰዎች እስከ መጨረሻው ሰዓትና ጊዜ ለኢየሱስ ክርስቶስ ጠላቶች ሆኑ። ጠላቶች ሆኑ። በሚያስተምርበት ሰዓት ጠላቶች ነበሩ። በመጨረሻ ጊዜም ሰቀሉት። እዩ ልንገራችሁ፣ ዘመንና ጊዜን ካልመረመር፣ ወቅትና ጊዜቱን ካልመረመር እኔና እናንተ ለሰዓቱና ለጊዜው ለሚደረገው መልካም ነገር፣ ለሚደረገው ለእግዚአብሔር አጀንዳ ጠላቶች እንሆናለን። ሊቀ ካህናቶች፣ ፈሪሳውያኖቹ፣ ሰዱቃውያኖቹ፣ ጸሐፍቱ የሚባሉት እነዛ የሃይማኖት ሰዎች፣ እነዛ በእስራኤልና በአይሁድ ዘንድ የተከበሩ ሰዎች ዘመንና ጊዜን ባለመርመራቸው ምን ሆኑ? ጠላት ነው የሆኑት። ጠላትነት የሚመጣው ዘመንና ጊዜን ባለመመርመር የተነሳ ነው። ለእነሱ ተነግሯቸው ነበር። 483 ዓመት ነው ብሏቸዋል። 69 ሱባኤ ነው ብሏቸዋል። አንድ ሱባኤ 7 ዓመት ነው። 69 ሲባዛ በ7 483 ዓመት ነው። ከመቼ ንጉሥ አርጤክስስ ኢየሩሳሌም ትሰራ ዘንድ፣ ቅጥሯ ይጠገን ዘንድ፣ መቅደሱ እንደገና ይታደስ ዘንድ አዋጅ ከሚወጣበት ጊዜ ጀምራችሁ ቁጠሩ። በጣም የሚገርማችሁ ነገር የመጀመሪያው የኢየሱስ ክርስቶስ አመጣጡ በትክክል precise የሆነ ጊዜ ነበር። ይሄን ነው ያሁኑ ነው የማናውቀው። የመጀመሪያው ግን የታወቀ ነው። 483 ዓመት ከዛ ጀምሮ ለቆጠረ ሰው ኢየሱስ ክርስቶስ መቼ እንደመጣ ይታወቅ ነበር። የመጀመሪያው አመጣጡ ማወቅ ይችሉ ነበር፣ ግን ባለማድረጋቸው አላወቁም። ስለዚህ ጠላቶች ሆኑ። ወገኖቼ ዘመንን መመርመር፣ ጊዜና ወቅትን መመርመር ከውድቀት ከተስፋ መቁረጥ ያድነናል፣ ይጠብቀናል፣ ጠላቶችም ከመሆን ይታደገናል። እንግዲህ ባለፈው እንደነገርኳችሁ ዘመን በሁለት ይከፈላል ብያችኋለሁ። ወይንም ደግሞ የዘመን አቆጣጠር በሁለት ይከፈላል። ከኢየሱስ ክርስቶስ ውልደቱ ጋራ እና ከኢየሱስ ክርስቶስ የሞትና የትንሣኤ ጋራ። ኢየሱስ ሲወለድ ከመወለዱ በፊት የነበረው ዓመት ዓመተ ዓለም ይባላል። ዓመተ ዓለም ወይንም ደግሞ የፍዳ ዓመት ይሉታል። ዓመተ ፍዳ። ከሱ ከተወለደ በኋላ ያለው ደግሞ ምን ይባላል? ዓመተ ምህረት ወይንም የምህረት ዘመን ይባላል። ሌላው ከሞትና ከትንሣኤው ጋራ ነው። ከኢየሱስ ክርስቶስ የሞትና ትንሣኤ ጋራ ነው። ከሞትና ከትንሣኤው በፊት የነበረው ዘመን ምን ተብሎ ይጠራል? የሕግ ዘመን። ሕግ ብቻ የሚከበር፣ አትስረቅ፣ አታመንዝር፣ አትግደል፣ ይሄን ካረክ ትሞታለህ፣ ከሰረክ ትታሰራለህ፣ ካመነዘርክ ትገደላለህ። የሕግ ዘመን ነበር። ከክርስቶስ ኢየሱስ የሞትና የትንሣኤ ዘመን በኋላ ግን የቤተ ክርስቲያን ዘመን ይባላል።
የጸጋ ዘመን ይባላል። አዲስ ኪዳን ይባላል። የቀደመው ብሉይ ኪዳን ይባላል። እንግዲህ ወገኖቼ፣ ይሄ እኛ ያለንበት ዘመን ከኢየሱስ ክርስቶስ ሞትና ትንሣኤ ጀምሮ እኛ ያለንበት ዘመን አሁን ደግሞም አዲሲቷ ሰማይና ምድር እስከሚመሰረትበት ጊዜ ያለውን ዘመን ነው የምናየው፣ የምናጠናው፣ የምንመለከተው። እንግዲህ ይህን ዘመን በተለያዩ ክፍሎች ወይንም ክስተቶች ይከፈላል። የመጀመሪያው የቤተ ክርስቲያን ዘመን የሚባል ነው። የቤተ ክርስቲያን ዘመን የሚለው ትልቁንና ዋናውን ጊዜ የሚይዝ ነው። ቤተ ክርስቲያን በምድር ላይ የምትኖርበት ዘመን ማለት ነው። የቤተ ክርስቲያን ዘመን ትልቁን ዘመን የሚይዘው የቤተ ክርስቲያን ዘመን ነው። ይህ ዘመን እስከ መቼ ነው ብላችሁ ብትጠይቁኝ፣ ኢየሱስ ክርስቶስ ከተነሳበት ከሞትና ከትንሣኤው አንስቶ ቤተ ክርስቲያን እስከምትነጠቅበት ጊዜ ድረስ፣ እስከምትነጠቅበት ድረስ ያለውን ዘመን ያጠቃልላል። ቤተ ክርስቲያን የምትነጠቅበት ጊዜ አለ፣ ወቅት አለ፣ ጊዜ አለ። ያ ዘመን ድረስ ያለው ጊዜ የቤተ ክርስቲያን ዘመን ይባላል። ይህ የቤተ ክርስቲያን ዘመን በውስጡ በርካታ ነገሮች አሉት። እርሱን ሌላ ጊዜ ነው የማሳያችሁ። ሁለተኛው ከቤተ ክርስቲያን ንጥቀት በኋላ ቤተ ክርስቲያን ስትነጠቅ፣ ቤተ ክርስቲያን ማለት እኔና እናንተ ማለት ነው። ቤተ ክርስቲያን የምትነጠቀው ማን ነው? ኢየሱስ ክርስቶስ በክብር በዳመና ይመጣል። በአየር ላይ ይመጣል። በድብቅ አይደለም፣ ተሸሽጎ አይደለም። በግልጽ ምድር ሁሉ ዋይ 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 እያለ፣ የወጉት ሁሉ እያዩ፣ የሰው ልጅ በሙሉ እያየውና እየተመለከተው በሰማይ በደመናት ላይ ይመጣል። ያን ጊዜ የእርሱ የሆኑትን በሙሉ ይሰበስባቸዋል፣ ይወስዳቸዋል። ያ ንጥቀት ይባላል። ተዘጋጅታችኋል? ተዘጋጅታችኋል? ዝግጁ ናችሁ? መጽሐፍ ቅዱስ ሲናገር በመጀመሪያው ትንሣኤ የተነሳ፣ የመጀመሪያው ትንሣኤ ያጋጠመው ወይም በመጀመሪያው በትንሣኤ የተነሳ እሱ ብፁዕ ነው ይለዋል። ለምን? ሁለተኛው ሞት በሱ ላይ ስልጣን የለውም። ይህ ጥምቀት፣ ይህ ንጥቀት መቼ ነው የሚሆነው የሚለውን ነገር በቤተ ክርስቲያን ውስጥ የተለያዩ አስተምህሮቶች አሉ፣ የተለያዩ አመለካከቶች አሉ። መቼ ነው ይሆናል የሚለውን ነገር እናየዋለን፣ እንማራለን። ከዛ በኋላ እኔና እናንተ የትክክለኛውን የቤተ ክርስቲያን ንጥቀት መቼ እንደሆነ እንወስናለን። ቤተ ክርስቲያን ከተነጠቀች በኋላ፣ ኢየሱስ ክርስቶስ የእርሱ የሆኑትን ቅዱሳኖችን ከወሰዳቸው በኋላ፣ በላይ በሰማያት ከእርሱ ጋር በሆኑ በኋላ ሌላ ጊዜ አለ። ያ ምን ይባላል? የእግዚአብሔር ቁጣ ይባላል። የእግዚአብሔር ቁጣ ደግሞ በምድር ላይ በቀሩት ላይ በሙሉ ይፈሳል። ለምን ያህል ጊዜ እንደሆነ የመጽሐፍ ቅዱስ አዋቂዎች ሲናገሩ አንዳንዶች 7 ዓመት ነው ይሉታል። ይሄ የእግዚአብሔር ቁጣስ መቼ ነው የሚሆነው? የእግዚአብሔር ቁጣስ በእነማን ላይ ነው የሚፈሰውን ነገር ደግሞ እናያለን፣ እንመለከታለን። ከዛ በኋላ ልክ የእግዚአብሔር ቁጣ ካለቀ በኋላ፣ ይህ ሁሉ የሚሆነው በእግዚአብሔር አጀንዳ፣ በእግዚአብሔር ሰዓት አቆጣጠር ነው። ከዛ በኋላ አርማገዲዮን የሚባል ጦርነት አለ። ኢየሱስ ክርስቶስ አስቀድሞ የወሰዳቸውን ቅዱሳኖችን ይዞ እንደገና ወደ ምድር ይመጣል። ለምን? ለጦርነት። ከማን ጋራ? ከክርስቶስ ተቃዋሚ ጋራ። ይህ አርማገዲዮን ጦርነት ምንድን ነው? እናየዋለን፣ እንመለከተዋለን። ከዛ በኋላስ ይህንን የክርስቶስን ተቃዋሚ ድል ከነሳው በኋላ 1000 ዓመት ንግስና በምድር ላይ አለ። ከእርሱ ጋር 1000 ዓመት በምድር ላይ የሚነግሱ እነማን ናቸው? ያኔ ከእርሱ ጋር የተነጠቁት። ከ1000 ዓመት ንግስና በኋላ ደግሞስ ሌላ ዘመን አለ። የነጩ ዙፋን ፍርድ፣ ፍርድ ይሰጣል። ሰው በሆነው በሙሉ ላይ ፍርድ ይሰጣል። ከ1000 ዓመት ንግስና በኋላ የነጩ ዙፋን ይሰየማል። በዙፋኑ ላይ የተቀመጠው ሰዎችን ይፈርድባቸዋል። ከዛ በኋላ ወገኖቼ አዲስ ሰማይና አዲስ ምድር እንደገና ይመሰረታል። ይህ ያለንበት ምድር፣ ይህ የምናየው ሰማይ ይጠፋል። አዲስ ሰማይና ምድር በምድር ላይ ይሆናል። እንግዲህ እነዚህ ነገሮችን በደንብ ለማወቅ፣ እነዚህ ነገሮችን በደንብ ለመረዳት መጽሐፍ ቅዱስ የሚያሳየን፣ የሚጠቁመን፣ የሚነግረን ምልክቶች አሉ። ባለፈው እንደነገርኳችሁ ሰባ ሱባኤ የሚባል አለ። ሰባ ሱባኤ፣ ሱባኤ የሚለውን እንግሊዘኛው weeks ሳምንት ነው የሚለው። 70 ሱባኤ ማለት 70 ሳምንታቶች ማለት ነው። አንዱ ሳምንት ግን 7 ቀን ሳይሆን አንዱ ሳምንት 7 ዓመት ነው። ስለዚህ 70 ሱባኤ ሲባዛ በሰባት 490 ዓመት። ይህ ሁሉ የሚሆነው በ490 ዓመት ውስጥ ነው። ይሄን ብቻ አይደለም የሚናገረው። እንደምታውቁት ይህንን ትንቢት የተናገረው ዳንኤል ነው። ዳንኤል በነበረበት በባቢሎን በምርኮ የተናገረውን ትንቢት ነው ላንብላችሁ። ትንቢተ ዳንኤል ምዕራፍ 9 ቁጥር 24 እና ቁጥር 25 ላንብላችሁ። አመፅ ይጨርስ፣ ኃጢአትም ይፈጸም፣ በደልም ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅዱስ ቅዱሳንም ይቀባ ዘንድ በሕዝብና በቅድስቷ ከተማ ላይ 70 ሱባኤ ተቀጥሯል። እንግዲህ እነዚህ ነገሮች በሙሉ በምድር ላይ እስኪሆኑ ድረስ 70 ሱባኤ ተመድቧል ነው የሚለው። ስለ እያንዳንዳቸው ነገር ባለፈው ሳምንት ነግሬያችኋለሁ፣ አልገባም። ቁጥር 25 ላይ ደግሞ ከነዚህ ከ70ው ሱባኤ መካከል ከ490 ዓመት መካከል ይላል። ቁጥር 25 አንብቡ። ስለዚህ እወቅ አስተውልም። እንዴት ኢየሩሳሌምን መጠገንና መስራት ትእዛዙ ከወጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳናና ከቅጥር ጋር ትሰራለች። ከዚህ መካከል አለ ኢየሩሳሌም ትጠገን ዘንድ፣ ኢየሩሳሌም ትታደስ ዘንድ፣ ቅጥሯ ይታደስ ዘንድ አዋጅ ከሚነገርበት አዋጅ ይመጣል። ወገኖቼ ይሄን ነገር የተናገረው ማን ነው ብላችሁ ብትጠይቁኝ መልአኩ ገብርኤል ነው። ገብርኤል የነገረው ለማን ነው? ለዳንኤል ነው። ዳንኤል የት ነበር? ባቢሎን ውስጥ። በምን ሁኔታ? በምርኮ ተማርኮ። እስራኤልና ዳንኤል ተማርከው በምርኮ ስፍራ ያሉት። በምርኮ ስፍራ በነበረበት ሰዓት ነው ገብርኤል ከላይ ከእግዚአብሔር ዘንድ የምስራችን ይዞ የመጣው። ሁለት የምስራች ነው የነገራቸው። አንደኛ ኢየሩሳሌም ፈርሳለች፣ ቅጥሯ ፈርሷል፣ ቤተ መቅደሱ ፈርሷል። ሁለተኛ ህዝቡም ተማርኳል፣ በባዕድ ሀገር ነው ያሉት። ስለዚህ ተስፋ ቆርጠዋል፣ አዝነዋል። ከእንግዲህ በኋላ ዋጋ የለንም፣ ከተማችንም ፈርሳለች፣ ከእንግዲህ በኋላ አይረባም፣ አይጠቅምም ብለው ተስፋ ቆርጠው በተቀመጡበት ሰዓት መጣና ነገራቸው። ዳንኤል ሆይ ተስፋ አለ አለ። ተስፋ አለ አለ። ምን አይነት ተስፋ? ያቺ የፈረሰችው ኢየሩሳሌም እንደገና ትሰራለች። አንደኛው ይሄ ነው። ተስፋ ለቆረጣችሁ፣ ነገ ለተበላሸባችሁ፣ እጃችሁ ላይ ያለው በሙሉ የሄደባችሁ፣ ከእንግዲህ በኋላ ይሄን አላገኘውም፣ የት ይሻለኛል፣ ምን ይሻለኛል፣ ሆነ፣ ፈረሰ፣ ጠፋ፣ ሞተ፣ ተቃጠለ፣ ተበላሸብን ለምትሉ ለእናንተ የምስራች ነግራችኋለሁ። እንደገና አዲስ አዋጅ አለ። የወሰደው የሚመለስበት፣ የፈረሰው የሚጠገንበት፣ የወደቀው የሚነስበት፣ ተስፋ የተቆረጠበት ነገር እንደገና ተስፋ የሚሆንበት ዘመን አለ። አንዱ መልእክት ይሄ ነው። አይዞ ዳንኤል፣ ለሕዝቤ ለእስራኤል ንገረው፣ ያቺ ከተማ እንደገና ትሰራለች። አስቸጋሪ ወቅትና ጊዜ ቢኖርም እንደገና ትሰራለች። አንዱ ይሄ ነው። ሁለተኛ ስለ መሲሁ ነው። መሲሁ ይመጣል። መቼ? 483 ዓመት በኋላ፣ ከ69 ሱባኤ በኋላ መሲሁ ይመጣል። እሱም ሲመጣ ይሄንን ይሄንን ያደርጋል ብሎ ነገረው። እንግዲህ ወገኖቼ ባለፈው እንደተነጋገርነው መሲሁ ይሄ አዋጅ ተነግሯል። አዋጁ የተነገረው በንጉሥ አርጤክስስ ዘመን ነው። በንጉሥ አርጤክስስ ዘመን ነው አዋጁ የተናገረው። ነህምያ መጽሐፍ ምዕራፍ 2ን አንቡት። እንደገና መጽሐፈ ዕዝራ ምዕራፍ 7 ከቁጥር 11 ጀምራችሁ አንቡት። ንጉሡ አርጤክስስ አዋጅን ሰጠ። ዳንኤል አስቀድሞ በራእይ ያየው ይሄ መልአኩ መጥቶ ለዳንኤል የነገረውን ያንን ነገር አርጤክስስ በራሱ ዘመንና ጊዜ ለእስራኤል ሕዝብ ተናገረ። እንዲህ አድርጉ፣ ውጡ፣ ሂዱ፣ ይሄን ሰብስቡ፣ ይሄንን አዘጋጁ። ለምን? ኢየሩሳሌምን ስሯት፣ ቅጥሯን እንደገና ስሯት፣ ቤተ መቅደሱን እንደገና ስሯት። ስለዚህ ይሄ አዋጅ ከወጣበት ጊዜ ጀምሮ እስከ ኢየሱስ ክርስቶስ ድረስ፣ እስከ መሲሁ ድረስ 69 ሱባኤ ወይንም ደግሞ 483 ዓመት ነው ብሎ ተናገረ። ይሄ ሆኗል። መሲሁ መጥቷል። መሲሁ ተገድሏል።
483 ዓመት ወይንም 69 ሱባኤ ሆኗል። ነገር ግን ከዚህ ከ70ው ሱባኤ አንዷ ሱባኤ ቀርታለች። ይቺ በጣም አስፈላጊ ሱባኤ ነች። አንዱ ሱባኤ ወይንም 7 ዓመት የት ገባች?